አንደኛ።
ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። የአርባ ምንጭን ቀለማት እየተመለከትን ያለ ነው። ብዙ ደንና ዱሮችን አቋርጠን እዚህ ከደረስን በኋላ ደስ የሚለውን ጊዜ ብቻችንን ከምናደርገው በጋራ ብንቋደሰው ብለን ለእናንተ ተመልካቾቻችን እያስመለከትን ነው። ልጅነት መቼስ አስገራሚ ነው። ይሄ ከጀርባችን የምትመለከቱት ውሃ ደግሞ ብዙ የአርባ ምንጭ ልጆች የልጅነት ትዝታቸውን ያሳልፉበት ነው። እንደ ጉድ ተዋኝቶበታል።
አለ እንደዚህ አይነት በእነዚህ እድሜ ደስ አይልም?
በጣም የሚገርም እኮ ነው።
ብርድ የለም፣ ደከመኝ የለም። ሙሉ ቀን እንግዲህ አብዛኛውን የደስታቸውን ጊዜ የሚጨርሱበት ቦታ ነው። እንዴት ያለ አስደናቂ፣ እንዴት ያለ የሚገርም ተፈጥሮ መካከል እንዳለን ልንነግራችሁ አንችልም።
አርባ ምንጭ መነሻ የሆነው የአርባ ምንጮች እናት ነች። ከዛ ባሻገር ደግሞ አባያና ጫሞን አካታ ያለች ነች። ደግሞ ነጭ ሳርን ካነሳን ብዙ ተፈጥሯዊ ሀብቶች ያሉበት ነው። ይህ ብሔራዊ ፓርክ የእሱ አካል የሆነውን እነዛን አርባ ምንጮች አልፈን ነው ይሄኛው ውሃ ጋር የደረስነው። ስለዚህ የዛው የአርባ ምንጭ አካል የሆነውን ውሃ ደግሞ በጋራ ከስሜቱ እየተቋደስን አብረን አለን።
ታድለው 300,000 በላይ የሚሆነውን የአርባ ምንጭ ከተማን ሕዝብ በመጠጥ ውሃ የሚደግፍ የተፈጥሮ በረከት፣ ከዛም ደግሞ በተለያዩ ምክንያቶች እና በተለያዩ ቁም ነገሮችም እንደዚሁ ለሕዝቡ ለነዋሪው ደግሞ እንደኛም ለማየት ለሚመጣ ሰው እንግዲህ ሰላምን እረፍትን የሚሰጥ የአርባ ምንጭ ጥብቅ ደን ውስጥ እንገኛለን። እንግዲህ ይሄ የሚዋኙበት ቦታ እንደተነገረን አርባዎቹ ምንጮች የሚጠራቀሙበት ደግሞ የተረፈው ተያይዞ ሄዶ ወደ ጫሞ የሚገባበት ቦታ ነው።
አዎ፣ እዚህ ደን ውስጥ በጣም በርካታ እንስሳት ናቸው ያሉት። አዋፍቶቹን ካነሳን ራሶቹ ሌሎቹን አጥቢ እንስሳቶቹን ካነሳን በርከት ያሉ ሀብቶች ያሉበት ነው። አርባ ምንጭ በተለየ መልኩ በተፈጥሮ የታደለች እንደሆነ ይነሳል። ተፈጥሮ አድልቶላታል ስንል ደግሞ ማሳያዎች አሉ። ከነዛ ማሳያዎች መካከል አልፈን የመጣነው መንገድ እንዳለ ሆኖ ይሄ የምትመለከቱት ውሃ ደግሞ የተለየ ነገርን ወደ እናንተ የሚያደርስ ነው። አርባ ምንጭ የብዙ የቱሪስቶች መዳረሻ ነች። በርከት ያሉ የሀገር ውስጥም የውጭም ቱሪስቶች የሚመጡበት ነው። እዚህም ዋና ቦታም ብዙዎች ነዋሪዎቹ እንዳለ ሆኖ አንዳንድ ጊዜ ለማየት የሚመጡትም ሰዎች ተፈጥሯዊ ገንዳም ስለሆነ በቀላሉ ደስ ብሏቸው ጊዜ አሳልፈው እንዲሄዱ ምክንያት የሚሆን ነገር አግኝተን ነው እዚህ አረፍ ያልነው እኛ።
አዎ፣ ምን እያሰብኩ ነበር መሰለህ፣ የከተማ ኑሮ በጣም አስፈላጊ ነገር ነው በብዙ ምክንያት፣ ከዛ ውጭ መሆን ስለማይቻል። ግን ህይወት ያለው በተፈጥሮ በእርጋታ በመስከን መካከል ነው እና እንደዚህ ያሉ ቦታዎች መኖር በብዙ መንገድ ብዙ ትርጉም ሊሰጠው የሚገባ ነው። ሩቅ አይደለም፣ መንገዱ ምቹ ነው። ያሉትም እንግዲህ አገልግሎት የሚሰጡ ነገሮችም በአንጻራዊነት ጥሩ ይመስላሉና ጊዜና ሁኔታ ሲመቻችላችሁ ብቅ በሉና አይምሯችሁን መንፈሳችሁና ስጋችሁን አድሱ።
ልክ ነው። መዋኘት እንኳን ባትፈልጉ አርባዎቹ ምንጮች በዛ ቅጠል እኮ እንደዛ መቅመስ በጣም የተለየ ነው።
እንዲህ መቀመጥ ውሃ ዳር
ቀደም ሲል በምስል አሳይተናቸዋል። ግን ደግሞ ውሃውን ብዙ ጊዜ የወራጅ ውሃዎችን የምንጭ ውሃዎችን ጣዕም አላቸው ብለን እናነሳለን አይደለ? አርባ ምንጭ በተለየ መልኩ በጣም ደስ የሚል ተፈጥሯዊ ቃና ኖሮት፣ በእርግጥ ውሃ ምንም አይነት ጣዕም የለውም ነው የሚባለው። ሳይንሱ የሚለው በቃ ይሄኛው ውሃ እንደዛ ነው ሳይንሱ የሚያረጋግጠው።
ይሄ እንደዛ ነው። አዎ፣ ቅድም ስንጠጣ ምንም ምንም ነው ማይለው።
አዎ፣ ለድፍን አርባ ምንጭ ደግሞ እንዳልሽው አንቺ የሚተርፍ ነገር ነው ያለው። ለዛሬ ብቻ ሳይሆን ደግሞ ለቀጣዮቹ 50 ዓመታት እንኳን ዋስትና መሆን የሚችል እንደሆነ በቀላሉ ካነሳ ነው። ስለዚህ ምን ያህል ትሩፋት እንዳለው ማንሳት እንችላለን። ለመጠጥ ብቻ አይደለም፣ አርባ ምንጭ ታጥባና ነጽታ የምታድርበትም ውሃ እንደሆነ ማንሳት ተገቢ ነው። እነ ጫሞና አባያ እንዳሉ ሆኖ ነው ይሄ ሁሉ በአርባ ምንጮቹ እየተካሄደ የሚገኘው።
አዎ፣ የአሳ ምርቱም ከዚህ ውሃ ጋር ይያያዛል። ምክንያቱም ንጹህ ውሃ ሲገባ ለአሳዎቹ ምቹ ነው። ለአዞም ተፈጥሮ ያው በራሱን በራሱ ስለሆነ የሚያቻችለው እንግዲህ እንደዚህ እየተመጋገቡ ለእኛ ደስታ ለእነሱም ህይወት መቀጠል ሆኖ ዘልቋል።
አርባ ምንጭ ላይ ደስ የሚል ጊዜ አብረን እናሳልፋለን። ይሄኛው አንደኛው ቀለም ነው የነበረው። ሌሎች በርካታ ቀለማት ደግሞ አርባ ምንጭ ውስጥ አሉ። ስለዚህ እነሱን እናደርሳቸዋለን። አብራችሁ እንድትቆዩ እንጋብዛለን። ዝግጅት እንጋብዛቸው።
አዎ፣ ካልተመለስን አዲስ አበባ ካላገኛችሁን እዚህ ተፈጥሮ ውስጥ መውጣት ስላልቻለ ነው። ለማንኛውም ወደ ስቱዲዮ እንሂድና አንድ ጉዳይ እንጋብዛችሁ፣ ከዛ ደግሞ ተመልሰን ሌላ አስደናቂ ቦታ፣ ሌላ የተፈጥሮ ገጽ በረከት መካከል መልሰን እናገኛችኋለን።
አብራችሁ እንድትቆዩ እንጋብዛለን። ቻው ቻው።
በተለያየ መልክ ለትውልድ እየተሰነደ ይቀርባል። የግለሰብ ታሪክ፣ የሀገር ታሪክ፣ ሌላም ሌላም በተለያየ ማስረጃና መንገድ ይነገራል። ከነዚህ መንገዶች አንዱ ደግሞ አፈ ታሪክ ነው። አፈ ታሪክ ደግሞ በአባቶቻችን አማካኝነት ከትውልድ ወደ ትውልድ ሲሸጋገር የመጣ ነው። ታዲያ አንዳንዶቹ አፈ ታሪኮች የሚታዩ የሚዳሰሱ ሆነው እናገኛቸዋለን። ከሆሳዕና ከተማ 20 ኪሎ ሜትር ርቀት ላይ የሚገኘው አካባቢ ከ300 ዓመታት በፊት በበርካታ ከብት እርባታ የሚታወቁና በዛ አካባቢ የሚገኘውን ፏፏቴ ሀቢቾ ፏፏቴ በማለት ስያሜ ሰይመዋል ስለሚባልላቸው ስለ ከያች ዶጆና ስለ ፏፏቴው ልናነሳ ወደናል።
ሀቢቾ ፏፏቴ መነሻው ጎንብራ ወንዝ ነው። ይህ ሀቢቾ የተባለው አንድ የአዲያና ልጅ ባለሀብት ነበሩ፣ ከያሽ ዶጆ የሚባሉ። እኚህ ከያሽ ዶጆ በከብት እርባታ የታወቁ ናቸው። ከ1000 በላይ ከብት ያረቡ ናቸው። በዛ ወቅት ሀቢቼ ጃራ ይሄ ቡላ ቡላ ከብቶች ነበሩ። በዚህ በሳቸው ከብት ስም ሀቢቾ የሚባል ድሮም ነበረ፣ ግን በዛ ይበልጥ በዛ ስም ነው የተጠራው የሀቢቾ።
እሳቸው የሰየሙበት መጀመሪያ እሳቸው ቡሻና አካባቢ እነጋራ በሚባልበት ነበረ ሰፍሮ የነበሩበት። ጠዋቱኑ ከብቶቻቸው ወጥቶ የመጀመሪያ ፊተኛው ከብት እዚህ ደርሶ የወለደች የከብቲቷ ስም ነበር ይሄ ሜዳ።
ከአባቶቻችን እንደሰማን ከሆነ የአዲያና ሰውዬ ከያሽ ዶጆ የሚባል ሰውዬ ከእነጋራ የሚባልበት ቦታ ከብት በጣም ከ1000 በላይ ከብት ያረቡ ናቸውና ከብቶቻቸውን ከእነጋራ ተነስተው እስከ ሀብቾ ሜዳ ድረስ እዛ ከደረሱ በኋላ ሀብቾ ሜዳ ላይ ካረፉ በኋላ ለከብቶቻቸው በረት ለመስራት እንጨት ሊቆርጡ ወደዚህ ሲመጡ እችን ፏፏቴ አገኙት። ሀብቾ ፏፏቴ። እቺ ሀብቾ ፏፏቴ መባል አለበት ብሎ ሀብቾ ፏፏቴ ብሎ ከ300 ዓመታት በፊት ሰየሙ፣ ሀብቾ ፏፏቴ ብለው።
ከያች ዶጆ በከብት እርባታና በማያልቅ ደግነታቸው ለጋስነታቸው ይታወቁ እንደነበር ይነገርላቸዋል። በአካባቢው ለሚፈጠር ረሃብና ማንኛውም ችግር መፍትሄ ሰጪም እንደነበሩ ይነገርላቸዋል።
ከዚህ ከአካባቢ ሰዎች ጋር ሄደው ያን እንጨት ቆርጦ እያመጡ ያችን ገደል አዩና ሀብቾ ፏፏቴ ብለው ያን ፏፏቴ ስያሜ ሰጡ። ከዛ በኋላ እዚህ በረት ሰሩ፣ ከብቶቹን አቆዩ። ከዛ በኋላ ለወንድሞቻቸው ለአራቱም ወንድሞች መቶ መቶ ከብት ያደሉበት ነው። ለዛ ትውስት ነው ይሄ የተሰራበት። አየለ፣ አለሙ፣ ተሰማ፣ ኦርመንቾ፣ ገለቶ፣ ኡካንሶ፣ ዶጆ። እኔ ባልኖርም ከአያቴ ከአባቴ የሰማሁት ታሪክ ነው ይሄ። አዎ፣ እኚህ ሰውዬ እዚህ ሜዳ ላይ ለወንድሞቻቸው ከብት ማደላቸውን፣ ይሄ ሜዳም ደግሞ እንዲህ ሆኖ ሳይታረስ እንዲቆይ በሳቸው ታሪክ ነበር እንዲህ የቆየ። ሌላ ቦታ ጤፍ እርሻ ነው።
የጎንበራ ወንዝ መነሻው ሀዲያ ዞን ሚሻ ወረዳ ቡማ የሚባል ቀበሌ ነው መነሻው። ከአዲስ አበባ 264 ኪሎ ሜትር ይርቃል ይሄ ፏፏቴ።
አሁን ውሃው በጣም በጋ ስለሆነ ቀንሷል። በጣም ትልቅ ነው፣ ያስፈራል። ለማየት ሁላ ያስፈራል። ስበቱ ስለሚያስፈራ እዚሁ ቀርበን ምናምን ለማውራት ሁላ አይመቸንም ነበር።
ጥልቀት 1000 ሜትር፣ ከዚህ ማዶ ወደዛኛው ማዶ አንድ 800 ሜትር እንደሆነ መረጃችን ይዘናል።
በአካባቢው የሚገኘው ደን ውስጥ ደግሞ በርካታ አዕዋፋትና የዱር እንስሳት ይገኙበታል።
ህዝቡ እንደ ቅርስ ነው የሚጠብቀው። እንደ ቅርስ ነው፣ በቃ ይሄ ቋሚ ቅርስ ነው። እንጨት አይቆረጥም። እዚህ ውስጥ ያለው አውሬ አይታደንም። እዚህ ውስጥ ያለው አውሬም ይጠበቃል። ምንም አይነካም። እንደ ቅርስ ይጠበቃል። አንደኛ አንድ ወቅት አንበሳም አይተናል። አዞ በመደበኛ ነው። ጅብ አለ፣ ጦጣ፣
ጉሬዛ አለ፣ ጀርት አለ፣ አዞ አለ፣ እንደነ ጭልፊት የመሳሰሉት ነገሮች አሉ።
እዚህ ውስጥ ህፃናት እንዲገቡ አይፈቀድም። ምክንያቱም የተለያዩ አውሬዎች ስላሉ የሆነ ከብት አንዴ ከብት ወድቆ ያኔ ከብት ለማውጣት የገቡ አዋቂዎችን አውቃለሁ። አዋቂዎች ግን ይገባሉ፣ ገብተው ይወጣሉ። አሁን ያም ሰዓት አላቸው። ጠዋት ወይም መምሻው ነው የሚገቡት። Because በፀሐይ ወቅት አይገቡም፣ የሚተናኮሉ አውሬዎችም ስላሉ።
ብዙም formally ጉብኝት አልተደረገም። ምክንያቱም ብዙ ችግሮች አሉ። የመንገድ ችግር አለ። ከሀዲያ ዞን ጀምሮ ከወረዳችንም ጀምሮ እዚህ ጋር እንዳንገባ የመንገድ ችግር አለ። ብዙ ቱሪስቶች መጥተው እንዳይጎበኙ የመንገድ ችግር አለበት። አካባቢ ሰዎች ናቸው መስህቡን እንደ ቅርስነት የሚጠብቁት።
ከያች ዶጆን ለማስታወስ እንዲሁም ለረጅም ዓመታት በአፈ ታሪክ ሲነገር የነበረውን ታሪክ ለመጪው ትውልድ ለማስቀመጥ የእሳቸውን የሚገልጽ ሐውልት ቤተሰብና በአካባቢው ነዋሪ አማካኝነት ተሰርቶላቸዋል። ሐውልቱ የተሰራበት ሜዳም ሀቢቾ ሜዳ በመባል ይታወቃል።
ሐውልት የተሰራበት 2010 ላይ ነው የተጀመረ፣ የተመረቀ 2013 ላይ ነው። የተሰራበት ምክንያት እኚህ ገዳብ ገራድ አዲያንዶጆ እዚች ሜዳ ላይ ሀብቾ እዚህ ሜዳ ላይ ለአራቱ ወንድማማቾች ከብት ያደሉ ነበር። በዛ ምክንያት ነበር ይሄ የተሰራ። እሳቸውን ለማስተዋወቅ የእሳቸውን ትውስታ ለማንሳት ነው። ይህን ቱሪስት መስህቢያ እንዲሆን ወረዳ መንግስትና የአካባቢው ሕዝብ አብሮ የተማሪዎች የህፃናት መዋዕለ ትምህርት ቤት እንዲሰራ፣ የመሰብሰቢያ አዳራሽ እንዲሰራ፣ የወጣቶች መዝናኛም እንዲሰራ ነው።
ለወደፊት ይህ መዝናኛ መንግስት ቢረዳንና ቢደግፈን የመንግስት access ም ቢጠናከር ቆንጆ መዝናኛ ልንሰራለን።
በጣም ተደሳች ነኝ። ተደስቼም ነው ከራሴ ካለኝ ሀብትም የአካባቢ ሰዎች ህብረተሰብን በማስተባበር ከጓደኞቼም ጭምር ከወረዳ ህዝብም ጭምር ይሄ እንዲሰራ ያረኩት ተደስቼም ነው።